እንደምን ዋላችሁ ተመልካቾቼ፣ እንዴት ናችሁ? ዛሬ ደግሞ መጥቻለሁ። ያው ለየት ያለ የኮፍያ አሰራር ለትላልቆችም ለትናንሾች፣ ለህፃናት፣ ለትንሽ ገና ለተወለዱ ልጆችም መሆን የሚችል ነው እና አይነቱን አሳያችኋለሁ። እሺ ተመልካቾቼ፣ ወደ ስራችን ወይም ደግሞ ወደ ዋናው ዓላማችን ከመግባቴ በፊት share፣ like እና subscribe የሚለውን አትርሱ። ለምን ይሄ ለእኔም ለሞራሌ ጥሩ ነው፣ ለተመልካቹም ደግሞ የተለያየ አይነት ነገር ሲያይ የሚፈልገውን መርጦ ሊሰራ ይችላል ማለት ነው። አሁን ይዤላችሁ የመጣሁት ይሄንን ነው፣ ኮፍያ ስራ ነው። ኮፍያ ስራ ነው። ይኸው የአንገቱ ላይም አለው። ይኸው ከኋላውም እንደዚህ የሚያምር ነው እና አሰራሩን ነው የማሳያችሁ። ይሄ ለትልቅ ሰውም ይሆናል እንደነገርኳችሁ፣ ለህፃናት ትንሽ ለተወለዱት ህፃናት ደግሞ በእነሱ ልክ ይችን ዝቅ አድርጎ እንደዚህ ይችን እንደዚህ አድርጎ ማልበስ ይቻላል ማለት ነው። እንደዚህ አድርጎ ለህፃናት ገና ለተወለዱት፣ ከፍ ላሉትና ደግሞ ለትልቅ ሰው ደግሞ በዚህ አይነት መልኩ መልበስ ይቻላል። እሺ አሁን ወደ ስራችን እንሄዳለን። ስራው እንዴት እንደሆነ አሳያችኋለሁ። እሺ አሁን ወደ ስራው ሄድነ። እቺ ሸምቀቅ ያላት ሁና ትቋጠራለች። ከዚያ በኋላ ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ ስድስት ሰንሰል ማለት ነው። አምስት፣ ስድስት። ይሄ ስድስት ነው እና ይሄን ስድስቱን ሰንሰል መጨረሻ ላይ ባለችው ክር እንደዚህ አድርገን እንገጥማታለን። ከዚያ በኋላ ዙሪያውን 12 እንሰራለን። ዙሪያውን double crochet እያደረግን አንድ፣ ሁለት፣ ሶስት፣ አራት። ይቺ ክር ቋጥረናት የነበረችው አብራ ትሰራለች። ይች አብረን ይዘናት እንዞራለን። አምስት፣ ስድስት፣ እያልን 12 እዚህ ድረስ 12 እንሰራለን ማለት ነው። አሁን 12፣ ይሄው 12 ደርሰናል። ችን ጫፍ ላይ ያለችትን እንደዚች አድርገን እንዘጋታለን ማለት ነው። ከዚህ በኋላ 12 ስለሆነ አራት ቦታ ላይ ማዕዘን እናወጣለን። አራት ቦታ ላይ ማዕዘን ለማውጣት ሶስት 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 እየቆጠርን ነው የምንሄድ። ስለዚህ አሁን ከዚህ እንጀምር። ማዕዘን ነው አሁን እያወጣሁ ያለሁ።
አራት ነው የምናረግ። መሀል ላይ ያው አንድ ሰንሰል እናረጋለን። ከዚያ አንድ ሰንሰል እንደዚህ እናረግና ሶስቱን እዚህ ጋር ያሉትን ሶስቱን እንሰራባቸዋለን። አንድ፣ ሁለት፣ ሶስት። ሶስተኛው ላይ ምንድን ነው የምናደርግ? ማዕዘን እናወጣለን። ማዕዘኑ ብዛቱ አራት ነው። መሀሉን አንድ ሰንሰል እናደርጋለን ማለት ነው። ይሄን እንዳትረሱት። አሁን እንደዚህ እያደረግን ሁለት ሰርተን ሶስተኛው ላይ ማዕዘን እናረግ፣ ሁለት ሰርተን ሶስተኛው ላይ ማዕዘን እናረጋለን። ሁለት ሰርተን ሶስተኛው ላይ ማዕዘን እናረጋለን። እዚህ ጋር ሁለት ማዕዘን አለን። እዚህ ላይ ሌላ ሁለት ስንጨምርበት አራት ይሆናል ማለት ነው። ይሄው ማዕዘኑን ነው አሁን የሰራሁት። አንድ ማዕዘን፣ ሁለት፣ ሶስት፣ አራት። ከዚህ በኋላ አሁን ማዕዘን ውስጥ ገብተን ሌላ ማዕዘን እንሰራለን ማለት ነው። ቅድም እንደሰራነው ነው የምንሰራው። አሁን እዚች ጋ አያችሁ፣ እዚህ ሁለት አለን። ሁለት፣ አንድ፣ ሁለት እና እየበዛ በሚሄድበት ጊዜ ሶስት ይሆናል። ሁለት ሰንሰል እዚህ እናደርጋለን። እዚህ ጋር አንድ፣ ሁለት፣ ሶስት ሰራን። እዚህ ጋር ሁለት ሰንሰል እናደርግና ማዕዘኑ ላይ እዚህ ማለት ነው። ማዕዘኑ ላይ አራት እንሰራለን። ማዕዘኑ ሁልጊዜም አራት አራት ነው የምናደርገው። መሀል ላይ ግን በአንድ ሰንሰል ለይተን ሁለቱን አንድ ጊዜ፣ ሁለቱን አንድ ጊዜ ነው የምንሰራው። ታች እንዳለች ስንጀምራት ሁለት፣ እዚህ ሶስት ሰንሰል አለ። አሁን እንደዚህ እያልን ዙሪያውን እንሄዳለን። ዙሪያውን ከዚያ ተመልሰን በምንመጣበት ጊዜ ይቺ ሶስቷ ስንት ትሆናለች ማለት ነው? አራት ትሆናለች። ይቺ ብዛቷ አራት ትሆናለች እያልን እያሳደግነው ነው የምንሄደው። እንግዲህ ዙሩን እየጨመርን እየጨመርን በምንሄድበት ሰዓት አያችሁት ብዛቱ ይሄን ያህል ይመጣል። ሁለት ነበር እዚህ፣ ከዚያ አንድ ሁለት ሶስት ሆነ። አንድ ሁለት ሶስት አራት ሆነ። አንድ ሁለት ሶስት አራት አምስት ሆነ። አምስት ዙር ላይ ደርሰናል። Sample ስለሆነ ባጭሩ ላሳያችሁ ፈልጌ ነው። ከዚያ አምስቱ ላይ ደርሰናል። ይሄው አንድ ሁለት ሶስት አራት አምስት ማለት ነው። አሁን ወደ ስድስቱ ነው የምንገባ።
አያችሁት? ራሱ ቅርጹን እየያዘ ይመጣል። ቅርጹን እየያዘ ይመጣል ማለት ነው። ከዚያ ማዕዘን ላይ እንሄዳለን። አሁን አንገቱ ላይ ባለፈው የዚህ አንገት መያዣ ለማድረግ ስንፈልግ በማዕዘኑ እንጠቀማለን። ማዕዘኑ ላይ ባለው እንጠቀማለን። ይሄ ነው። አሁን ለምሳሌ ይሄ ማዕዘኑ አለ፣ እዚያ ላይ ነው የምንቀጥልበት። እሺ፣ አሁን እዚህ ላይ ከደረስን በኋላ ይችን እንደዚህ ሳንጠመጥማት ልክ እንደዚህ አድርገን ዝም ብለን እናሾልከዋለን። ይቅርታ፣ እናሾልከዋለን እንደዚህ። ከዚያ የሚቀጥለው ላይ እንሄዳለን። ይሄ እንደዚህ የቆብ ቅርጽ እየያዘ ይሄዳል። የቆብ ቅርጽ እየያዘልን ይሄዳል። ከዚህ በኋላ ያንን ፊቱ ላይ ያለውን ይሄንን እንዳይሾልክ የምናደርገውን ሰንስ ምንድን ነው የሚባል፣ እሱን እዚህ ላይ ነው የምንሰራው። እዚህ ማዕዘኑ ላይና ማዕዘኑ ላይ እናደርገዋለን፣ እንዳይሾልክ የሚያደርገውን። እንዲህ አድርገን እዚች ላይ እንደዚች እናደርግና መልሰን እንደዚህ ዙረን አንድ ሰንሰል እናደርጋለን፣ እንዞራለን። እዚሁ ላይ ቀጥለን እንሰራለን። እንደዚሁ ቀጥለን ይቻውን እየሰራኋት ያለችቱ ከዚህ ከፊት ላይ እንዳይሾልክ፣ ህፃናት በተለይ ከለበሱት እንዳይሾልክ፣ ለትልቅም ሰው ቢሆን ነፋስ ምናምን በሚኖርበት ጊዜ ኮፍያው ሊሄድ ስለሚችል ይሄ ይጠቅማል። ግን በብዛት ለልጆች፣ ለትናንሽ ልጆች ብርድ እንዳይመታቸው እና እንደዚህ እያደረግን እየመላለስን የምንፈልገውን ያህል እንሰራለን በምንፈልገው መጠን። እንደዚህ እየመላለስን ማለት ነው። ይህን ካደረግን በኋላ የምንፈልገውን ያህል ከሄድን በኋላ ይችኛዋን ወስደን ከዚችኛዋ ጋር እንገጥመዋለን። ከዚች እንደዚህ አብረን እንሰፋዋለን ከዚችኛዋ ጋር ማለት ነው። ከዚች ጋር መጠኑን ልንጨምርበት እንችላለን። በዚህ ልክ ማድረግ እንችላለን እንደፈለገን። አሁን ይቺ የህፃን ልጅ ናት። እሺ ተመልካቾቼ፣ እንግዲህ መጠኑን እንደነገርኳችሁ በምንፈልገው ልክ ይችን ማስረዘም እንችላለን፣ ማሳጠር እንችላለን። ይቺ የህፃን የትንሽ ልጅ ናት። ይችኛው አሁን ያረኳት ይሄ የጭንቅላቱ ማስገቢያ ነው የሚሆነው። ራሱ እንትን እያለ እየሰፋ እየረዘመ በሚሄድበት ጊዜ ጥልቀቱን የምንፈልገውን ያህል ሊሆን ይችላል እና ይችን ትመስላለች፣ ይችን ትመስላለች። እንግዲህ በዚህ ሞክሩት። ዋናው መሞከሩ ነው። ሞክሩት። ለዛሬ እዚህ ላይ ያበቃለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቻው።